እንኳን መሰረታዊ R ፕሮግራም የምናወራበት ሁለተኛ ቪዲዮ በደህና መጣችሁ። እዚህ ጋር ስለ RStudio እና R package ነው የምነግራችሁ። አጠቃላይ ስለ እነዚህ እና እንዴት አድርገን እንደምንጭናቸው ነው የምናወራው። በ content ደረጃ ጀነራል ነገር እናወራለን። RStudio ምንድን ነው? RStudio እንዴት እንጭነዋለን? R package ምንድን ነው? R package እንዴት እንጭነዋለን? እና key point የምላቸው እዚህ ቪዲዮ ላይ ልታውቁ የሚገባው ነግራችኋለሁ። ሲጀምር ከዚህ በፊት RGUI እንጭናችኋል። RGUI ማንኛውንም ነገር ሊሰራ ይችላል። ሌላ ነገር አይፈልግም። ትልቁ ችግሩ ምንድን ነው? Script ስትጽፉ፣ ኮድ ስትጽፉ complicated ነው። በዚህ ላይ ከዚህ በፊት ከለመዳችሁት አንጻር ስታይ it is not user friendly at all። ብዙ አይወደውም። Many R users hate R interface, boring as compared to other statistical package። ከነሱ ጋር ስታየት boring ነው ነው የሚለው። ስለዚህ most people other program ይፈልጋሉ ይህንን manage ለማድረግ፣ script ን manage ለማድረግ፣ ለመጻፍ። በሌላ አባባል አጋዥ ነገር ይፈልጋል። በዚህ ቪዲዮ የምመክራችሁ ነው ብዙ ሰው የሚጠቀመው RStudio interface ነው። RStudio interface ነገሮችን ያቀልልናል እንጂ R ፕሮግራም የመጀመሪያ የጫነውን ሳትጭኑ ስራ ብትሉት አይሰራም። ስለዚህ ስራችሁን easy ያደርግላችኋል። ከዚህ በፊት ከለመዳችሁት አንጻር ያገናኝላችኋል ማለት ነው። ስለዚህ RStudio ምንድን ነው? Integrated development environment ነው። ተቀናጅቶ ነው የሚሰራው ከ R ጋር። ምንድን ነው የሚያደርገው? R ን easy ያደርግላችኋል። User friendly interface ያደርገዋል። የሚጠቀመው the same program as language ምኑ አንድ አይነት ነው የ RGUI ን። The only thing የሚያደርግላችሁ ምንድን ነው? Easy ነው፣ ያቀልላችኋል። ኮድ ስትጽፉ አማራጭ ይሰጣችኋል። Graph ስትሰሩ በ window ከፍሎ ያሳያችኋል። ከዚህ በፊት ከምታዩት አንጻር ክብደቱን ይቀንስላችኋል። በተረፈ የሚጠቀመው language የተለየ ነገር አይደለም። RGUI ሳይኖር RStudio የለም። እንዴት ነው ምንድን ነው? የመጀመሪያ ነገር ወደ website ኡ ነው የምንሄደው። Website ኡ ከሄዳችሁ በኋላ download የሚለውን ትነኩታላችሁ። እዚህ ጋር የምታዩት ማለት ነው። ጠቆር ያለው download የሚለውን click ታደርጋላችሁ። Download የሚለውን click ስታደርጉ ወደሚቀጥለው ይወስዳችኋል። እዚህ ጋር free የሚለው ላይ download የሚለውን ትነካላችሁ። Free ላይ ሁለት አማራጭ ይሰጣችኋል። አንደኛው ለ64 byte ይህንን click ማድረግ ትችላላችሁ። ለ old version ከሆነ ታች የ old version for RStudio የሚለውን click ታደርጋላችሁ። ለ32 byte ከሆነ system ኣችሁ ማለት ነው። እሱን በሌላ tab ልክፈተውና ለ32 byte ነው old version ኑ የምትጠቀሙት። ለ64 download RStudio for Windows የሚለው ይሄኛውን click ስታደርጉት download ማድረግ ይጀምራል ማለት ነው። እዚህ ጋር ትንሽ ጠብቁት። ይኸው download ማድረግ ጀምረዋል። RStudio 1.2 ማለት ነው። ይህ ቪዲዮ ሲሰራ 1.2 ላይ ነበረ። Old version ከሆነ የ old version ኖች እዚህ ጋር ነው የምታገኟቸው። ለ Window install zip የሚለውን ነው የምትነኩት። ብዙ old version ኖች አሉ። የመጨረሻው ከላይ የሚገኘው ነው። እሱ ነው click የምታደርጉት። ልክ 64ን ስንነካ download እንዳደረገልን ማለት ነው። ይህንንም download ያደርግልናል። ለ62 byte ነው። ለ Linux፣ ለ Window፣ ለ SO፣ ለሁሉም፣ ለ OS ም ለሁሉም ሊሆን ይችላል። እንደዛው download ያደርጋል። ስለዚህ download እስኪያደርግ ትጠብቁታላችሁ። ከዛ በኋላ እሱን እንጭነዋለን ማለት ነው። ስለዚህ RStudio ነግሬያችኋለሁ። እዚህ ጋር ተመልከቱት። አንደኛ install R ነው የሚለው፣ ሁለተኛ download RStudio desktop ነው የሚለው። ለ desktop ስለምንጠቀም install R ሳታረጉ RStudio አይሰራም። Download ካረገ ከጨረሰ በኋላ ይሄን ይመስላል። በ64 ከሆነ 1.2ን double click አድርጉት። ለ32 ከሆነ 1.1 አድርጉት። በኔ case 64 መሆኑን check እንዴት እንደምታደርጉ ባለፈው ቪዲዮ ስላሳየኋችሁ ችግር ያለ አይመስለኝም። Double click አድርጉት። Next እንለዋለን። አሁን ባለፈው 64 32 እንዴት እንደምትለዩ የባለፈው ቪዲዮ ላይ ስላለ አሁን የምትቸገሩ አይመስለኝም። So next ካላችሁት በኋላ እነዚህን step ኦች ያልፋል። ሁለተኛ ፕሮግራም እየጫነ ነው ማለት ነው። Officially እኛ በራሱ መስራት ይችላል፣ ግን አስቸጋሪ ስለሆነ ነው የምንጭነው። Finish ትሉታላችሁ። RStudio ጫናችሁ ማለት ነው። እዚህ ጋር RStudio የጫናችሁትን እንደ ማንኛውም ፕሮግራም ሄዳችሁ ትከፍቱታላችሁ። R ው ከላይ ያለ RStudio ከስር ነው። Click ስታደርጉት RStudio ን ይከፍትላችኋል ማለት ነው። ስለዚህ ስራ የምንሰራው R GUI ባለፈው የጫነውን አይደለም። ይህን ከፍተን ነው ስራ የምንሰራው። ይሄ ምን ያደርግልናል ማለት ነው? ይህንን extend አድርጎ ስራችንን easy ያደርግልናል። So what is step? Website ኡን ከፈትነው። ታች description ላይ ያለላችሁ በነገራችን ላይ click አድርጋችሁ አሁን መጫን ትችላላችሁ። ከዛ download የሚለውን ትነካላችሁ። Free ከሚለው ውስጥ download አሁንም ትነካላችሁ። Download RStudio for Windows ለ64 byte፣ ለ old version install zip የሚለውን ትነካላችሁ። ከዛ install ማድረግ እዚህ ጋር ብዙም ችግር የለውም። የተለያየ ስለሆነ ለ64 የተለየ ነው፣ ለ32 የተለየ ነው። እንደዛኛው እንትን አይልም። በቃ ከዛ run RStudio ትሉታላችሁ። So በዚህ case 64 መምረጥ 32 መምረጥ የለም። Just install ስትሉት next next ብላችሁ መጫን ነው። Finally RStudio ይኖራችኋል ማለት ነው። ስለዚህ ይሄ step እንደ ማስታወሻ አድርጋችሁ ጫኑት። Okay፣ ታዲያ R package ምንድን ነው የሚለው ደግሞ ጋር እንሂድ። Extension ነው። R package add የምናደርገው ነገር ነው። Add ስናደርገው እንደ RStudio እና እንደ R graphical user interface ዋናው R download አድርገን አይደለም ምንጭነው። በ RStudio በኩል ወይም በቀጥታ ሁለቱም ፕሮግራም በመጠቀም ነው ምንጭነው። የራሱ የሆነ data set አለው። ለምሳሌ ስለ graph የሚያወራ ካመጣችሁ የ graph data set ይይዛል። በጣም ብዙ ፓኬጆች አሉ። Pre-installed ሆነዋል፣ activate የሆኑ ናቸው። አንዳንድ ፓኬጆች ግን ማውረድ አለባችሁ። እነዚህ ፓኬጆች አውርዳችሁ activate ማድረግ አለባችሁ። ሁለት ስራ ነው፣ download፣ activate። ስለዚህ ፓኬጆች ምንድነው? ምን store ያደርጋሉ? Function store ያደርጋሉ። አሁን ከዚህ በፊት ለምሳሌ plot የሚለውን function ስንጠቀም የ plot ን function የያዘ ፓኬጅ መኖር አለበት። Data set በነገራችን ላይ ለምሳሌ graph የሚሰራ የሆነ ፓኬጅ ከጫናችሁ አብሮ የሆነ data ይዞ ይመጣል፣ መለማመጃ የሚሆናችሁ ያን data set እንለዋለን። በጣም የ R አንድ advantage፣ በጣም የሚወደደው ነገር ይሄ ነው። ለመለማመድ ስትፈልጉ data ያስፈልጋችሁ ራሱ አለው መለማመጃ፣ ማንኛውም ፓኬጅ ማለት ነው። ስለዚህ ፓኬጆች ምንድን ናቸው? ለምሳሌ SPSS ን ለሆነ purpose ትወዱታላችሁ። SAS ን ለሆነ purpose ልትወዱ ትችላላችሁ። የሆነ ፕሮግራም ለሆነ purpose ትወዱታላችሁ። ፓኬጆችን በዚህ መልክ ነው ያሉት። በአሁኑ ሰዓት ወደ 12,000 ፓኬጆች አሉ surprisingly። ስለዚህ የሆነ ነገር ከፈለጋችሁ search ማድረግ ነው ፓኬጁ። Graph ለመስራት አለ። Click አድርጌ ልስራ ብትሉ click አድርጎ ለመስራት አለ። ANOVA ለመስራት የራሱ ፓኬጅ አለ። የተለያየ ፓኬጆች አሉ። እነዚህን step by step basic ኦቹን አሳያችኋለሁ። እስቲ መሰረታዊ የሆኑ ነገሮችን እየጻፍን understand ለማድረግ እንሞክር። ስለ ፓኬጁ እንዴት አድርገን ነው መጀመሪያ package load የምናደርገው? የሆነ ስራ መስራት ስትፈልጉ ፓኬጁን መጥራት አለባችሁ፣ activate ማድረግ አለባችሁ። That's loading package። ስለዚህ package load ስናደርግ እንዴት እንደምናደርግ እዚህ ጋር አሳያችኋለሁ። በነገራችን ላይ እቺ outline ኗ እንድትለምዷ ስለምፈልግ ነው ሁልጊዜ ማሳያችሁ። ቀይ ከሆነ save አልሆነም ማለት ነው። በዚህ አጋጣሚ ያስተዋላችሁ ሂዱ። Library የሚለውን ስትጽፉ RStudio ያግዛችኋል። ስለተሳሳተ ነው ያላገዘ ለዚህ ነው የመለስኩት። Library ላይ SP የሚባል ፓኬጅ ጠየቁት። ይህ ፓኬጅ ካርታ የሚሰራ ፓኬጅ ነው። Study site ኣችሁን የኢትዮጵያ የዞን ምን የሚሰራ ነው። ቪዲዮ ስላለ በዚሁ አጋጣሚ እንድጭኑት ብዬ ነው። ብዙዎቻችሁ እንደምትፈልጉት እርግጠኛ ነኝ። እዚህ ጋር ምን አላቸው? There is no package called SP። ስለዚህ install ማድረግ አለባችሁ ማለት ነው። ያንን ፓኬጅ ኢንተርኔት ያስፈልጋል። በዚህ ጊዜ install ለማድረግ ምንድን ነው የምናደርገው? Install dot packages ብለን ነው የምንጽፈው። ልንጽፍ ስንል ያግዘናል። Enter ብላችሁ አንድ ትምህርተ ጥቅስ ውስጥ ወይም under quotation SP ን ትጽፉና enter ትሉታላችሁ። ምንድን ነው run ትሉታላችሁ። Sorry፣ enter ላለሁ። Run ለማለት ምንድን ነው የምናደርገው ብለናል? Control plus enter ነው የምትነኩት። Control ግድ ነው። አሁን run እያደረገ እዚህ ጋር warning ምናምን የሚለውን እርሱት። ስለ install አንድ የሆነ ቪዲዮ አለ። በቃ ችግር እንዳይገጥማችሁ ተደርጎ የተሰራ። ለአሁኑ ግን ሁሉም ነገር በአንዴ ማወቅ ስለማይቻል basic ነገሩን እያሳየኋችሁ ብሄድ ይሻላል ብዬ ነው። አሁን download ማድረግ ጀመረ። ምን ያስፈልጋቸዋል? በዚህ ጊዜ ኢንተርኔት ያስፈልጋል። ኢንተርኔት ባይኖርስ? እሱን ስለ install detail የምናወራበት ቪዲዮ አለ። እዛ ላይ በደንብ እነግራችኋለሁ። አሁን ዝም ብላችሁ ጫኑት። ይሄን successful ሲሆን በዚህ መልክ ያሳያችኋል። ስለዚህ አሁን በ SP ካርታ ምን መስራት ብትፈልጉ ምን ማድረግ አለባችሁ ማለት ነው? Library SP ብላችሁ መናገር አለባችሁ ወይም run ማድረግ አለባችሁ። ከዛ በኋላ ነው ይሄ package functional የሚሆነው። ለምንድን ነው activate ማድረግ የተፈለገው? ሁሉም activate ከሆነ package ኦቹ out of memory ነው የምትሆኑት። አንዱ advantage ኡ የ R ነው። የምትፈልጉትን ብቻ ፓኬጅ ነው active የምታደርጉት፣ ሌሎች dormant ነው የሚሆኑት።
This is very important የሆነ advantage ኡ ነው። ስለዚህ እንዴት አድርጋችሁ load እንደምታደርጉ፣ ፓኬጃችሁን እንዴት አድርጋችሁ install እንደምታደርጉ በዚህ መልክ ነው። ምን ማለት ነው? Install package ን install ለማድረግ ተጠቀሙት። Library የሚለውን function ደግሞ load ለማድረግ ተጠቀሙት። This is how you install and load a given package፣ የምትፈልጉት package። So package by definition የሆነ activity የሚሰራ ነው። ስለዚህ ሶስት ነገር ነግሬያችኋለሁ ማለት ነው እስካሁን። R ምንድን ነው? ዋናው software environment ነው። Graphical user interface ባህሪ ያለው ማለት ነው። ራሱን GUI ብሎ ነው የሚጠራው። RStudio ግን ከ R interface ጋር ከዋናው ጋር ተቀናጅቶ ነገሮችን easy ያደርግላችሁ ነው። R package ደግሞ specific R function ኖች የያዘና ለ specific question የሚያገለግላችሁ ነው። Graph ለመስራት R package። ስለዚህ ለማጠቃለል ያህል መጀመሪያ የጫነው ምንድን ነው? R GUI ን ጫንን፣ ዋናውን R ጫንን። CRAN ላይ ገብተን ይሄ R በራሱ ሁሉን ነገር መስራት ይችላል። ነገር ግን በጣም friendly ስላልሆነ እሱን የሚያግዘን ምን ጫንን? RStudio ን ጫንን። RStudio ምንድን ነው የሚያደርገው? ነገሮችን ያቀላል፣ ኮድ ስትጽፉ ያግዛል እና ደግሞ arrangement ኡ ጥሩ ነው፣ ይስባል። ስለዚህ RStudio ጫንን። Commercial ነው። R GUI free ነው። Commercial ማድረግ ከፈለጋችሁ ማድረግ ትችላላችሁ። ስለዚህ አሁን ስራ ስንሰራ RStudio ነው የምንከፍተው። ከዛ ምን አለ አልኳችሁ፣ ፓኬጆች አሉ። ብዙ ሰዎች ፓኬጆችን ይሰሩና ይለቃሉ free። ለምሳሌ graph የሚሰራ package ggplot የምንለው አለ። እሱን ለ master ነው አንዱ የሰራው፣ በጣም ዝነኛ ነው። ይህም ፓኬጅ ስትጭኑ ቀጥታ R GUI የሚጠቀሙ ሰዎች አሉ፣ እዛ ላይ መጫን ይቻላል። ግን easy የሚሆነው ከዚህ በኋላ ስራ ሰሩ በምን በኩል ነው ብያችኋለሁ፣ በ RStudio በኩል። ስለዚህ package በ RStudio በኩል ከፍታችሁ run አርጋችሁ መስራት ትችላላችሁ፣ ወይም በ R GUI በኩል run አርጋችሁ መስራት ትችላላችሁ ማለት ነው። ፓኬጅ የምንላቸው ምንድን ናቸው? የተለያየ ፕሮግራም ይሰሩልን ነው። ANOVA የሚሰራ ፓኬጅ አለ፣ graph የሚሰራ ፓኬጅ አለ፣ የተለያየ ሞዴል የሚሰራ ፓኬጅ አለ፣ map የሚሰራ አለ። እነዚህ ፓኬጆች አንዳንዱ በ command ብቻ ነው የሚሰሩት፣ አንዳንዱ graphical user interface based ናቸው። በ click የሚሰሩ አሉ። የሚገርማችሁ አሳያችኋለሁ በደንብ እነዚህን። አንዳንዶቹ ደግሞ hybrid type አሉ። ሁለቱንም አቀናጅተው የሚይዙ አሉ። በእኛ case የትኛው ነው የሚያስኬደው የሚለውን ሁሉንም አሳያችኋለሁ። በ command የሚሰራ ነው፣ በ graph የሚሰራ ነው፣ እንዴት አቀናጅታችሁ እንደምትጠቀሙትም easy በሆነ ሁኔታ step by step እናየዋለን። ስለዚህ ለዚህ ቪዲዮ ይሄ ይበቃናል። Please don't forget to subscribe. Thank you very much.